መዛሙርት ጋር አስተምሯል። Okay፣ አስጨርሻለሁ ሀሳቤን ቅድም።
አይ፣ no, no, no፣ እንደዚህ ብለህ ምናምን ይኸውልህ፣
ጥያቄ የፈጠረብኝ ልጠይቅህ አንድ እንጂ።
ኦሳማ።
እሺ፣ ስለዚህ እሺ፣ በብሉይ ኪዳን የነበሩ ነቢያቶች፣ ኧረ please ላውራ፣ አዳመጥኩህ አይደል እንዴ?
ኧረ ጌታ ሆይ ወዳጄ፣ እኔ ተለማምጬ እኮ እንድታወራ አላደርግም። መውረድ ስትፈልግ ዘለህ ትወርዳለህ፣ ትወጣለህ፣ አለቀ። እኔ ለጭቅጭቅ አይደለም የምመጣው እዚህ። Okay።
ዝም ብዬ ላዳምጥ?
አንዴ አንተ ትጠይቃለህ፣ እኔ እመልሳለሁ። መልሴ ላይ ትችት ካለ በማስረጃ ታቀርባለህ።
ጥያቄ ምንድን ነው? እሺ፣ ጥያቄ ምንድን ነው? ልትመልስ ከሆነ ጥያቄ ምንድን ነው?
ወዳጄ አንዴ ስማኝ፣ አሁን እየነገርኩ ነው በምን መልኩም እንደምትሄድ። እኔ መልስ መልሼልህ እንደሰማችሁት ይኸው እንዲህ ብሎኛል፣ እንዲህ ብሎኛል፣ የእነሱ ደቀ መዛሙርት ራሱ ደቀ መዝሙሩ የሆኑት ራሱ እነንተና እነገሌ እንዲህ ብለው ምናምን፣ ማን ይህንን አወራ አለ? ጥያቄ ልጠይቅ ብለህ ከገባ ጥያቄን ብቻ ጠይቅ። ስመልስልህ መልሴ ላይ ያልተስማማው ነገር ካለ ተቸኝ። ይኸው ይሄማ ትክክል አይደለህም።
በማስረጃ ጥያቄ ልጠይቅ አይደለ? ጥያቄ ልጠይቅ። ይኸው
ነገር በራስ አገላለጽ አትድገመው። በራስ አገላለጽ
እንድጠይቅህ እድሉን ትሰጠኛለህ? እንድጠይቅህ እድሉን ትሰጠኛለህ?
ሌላ ነገር እያወራህበት ጊዜ እያባከንክ
ጥያቄ የፈጠረብኝን point ብቻ ላስቀምጥና ትመልስልኛለህ። ግድ የለም፣ ያው ጥያቄ ማዳመጥ የመልስ ግማሽ ስለሆነ ማለት ነው። እዚህ ምንድን ነው ጋዲሳ ያልኩት በምክንያት ነው። ልጠይቅህ ነው፣ እሱንም ልመልስ አይደለም። ጋዲሳ ከክርስቶስ ወዲህ ነው ክርስትና የተጀመረው ብሏል። እዚህ ጋር ደግሞ ከታች ያለው ደግሞ ወገናችን ማነው አቡና ክርስትና የነብያቶች ሃይማኖት ነው ብሎ ተናግሯል። ባለፈው እንደሰማችሁት ማለት ነው። በዚህም point ላይ ነው ሊሞግተኝ የነበረው ማለት ነው። አክሊል ደግሞ በተስፋ ቃል ነበረ ክርስትና የነብያቶች ሃይማኖት ሳይሆን በብሉይ ኪዳን በተስፋ ቃል ሲጠበቅ፣ በተስፋ ቃል ማለት ያው አማርኛ ተናጋሪ ነን፣ ያው አማርኛ ቋንቋ እንረዳለን እኛ።
በተስፋ
ቃል ማለት የሚጠበቅ፣ okay፣ ልመልሳ ጠይቀኛላ። ስለዚህ አስተምህሮታችሁ የተለያየ ነው ነው ይሄ የመጀመሪያ አስማሙት እስኪ።
አስተምህሮ
በጣም ጥሩ። አልሰማኸኝም? ጋዲሳ ክርስትና ከኢየሱስ የተጀመረ አቡና ደግሞ ክርስትና የነቢያቶች ሃይማኖት ይላል።
ጋዲሳ ምን አለ? አንዴ አንዴ ይቅርታ፣ ጋዲሳ ምን አለ?
በጣም ጥሩ። ጋዲሳ ምን አለ መሰለህ? ክርስትና የተጀመረው ከኢየሱስ ክርስቶስ ወዲህ ነው። Okay፣ አንድ ቀን live ላይ ማለት ነው የመለሰልኝ፣ ራሱ ያውቀዋል የመለሰው መልስ። ስለዚህ ግጭት የፈጠረብኝ ልንገርህ አስተምሮት ላይ።
አንዴ ግጭት የፈጠረብኝ አልኩን አንዴ ላሳየህ። ለምሳሌ እኔ አሁን ስነግርህ፣ ለምሳሌ እነ ቅዱስ ዮሐንስ አፈወርቅ ጭራሽ እንደውም የክርስቲያን ልደቷ ነው ብሎ ያስቀመጡት የመንፈስ ቅዱስን መውረድ ነው። ክርስቶስ ኢየሱስ ይመጣል፣ ይወለዳል፣ then ሕግን ሁሉ ይፈጽማል፣ በምድር ላይ ተመላልሶ ተሰቅሎ ሞቶ ተቀብሮ ተነስቶ አርጎ በአባቱ ቀኝ ተቀምጦ ከዛ መንፈስ ቅዱስን ላከ። ይሄ ነው በዚህ ይጀመራል የሚል ነገር ተናግሬያለሁ አልተናገርኩም? ለምሳሌ እኔ
ወንድማችን ጆሲ ማየት ጀምሬ ነበረ እና ኤርሚን ምናምን ነገር የሚያደርጉትን ትምህርቶች እየተከታተልኩ ነበረ። ሲቆራረጡ ዩቲዩብ ላይ ራሱ የሚለቀቀውን ያየሁት ያንተን ትምህርት አስታውሳለሁ ሲጠይቋቸው ምናምን ነገር እና የሆነ ያለው ነገር ያስጠላል። ህይወት አለማዊ ነገር ላይ አየነው መጣ ምናምን ነገር እና የሆነ ሰዓት ላይ ነፍሳችን የሆነ ነገር እንደጎደለች የምናውቅበት time አለ። ከዛ ደግሞ ምን አይነት አምላክ serve ማድረግ እንደምንፈልግ ማወቅ አለብን ነው እና እንደዛ ሲል አንድ አይነት ነበረ point ላይ እንደዛ ነገር ነበር። ስመለስ I wanted በስነስርዓት ትክክለኛ ቤተክርስቲያን because ኦርቶዶክስ የሆንኩት በቤተሰብ ነው። እናትና አባቴ ኦርቶዶክሶች ስለሆኑ ነው የሆንኩት ምናምን ያን ያህል እውቀቱ ኖሮኝ አይደለም። እና መጽሐፍ ቅዱስ ላይ ደስ የሚለኝ ቃል ምንድነው? ሕዝቤ እውቀት ከማጣት የተነሳ ጠፋ ይላል። እውቀት ስለሌለን ፍቅር ስለሌለን ነው እኛ የማናውቀው። እና የማመልከውን አምላክ ካላወቅኩኝ serve የማደርጋትን church ስርዓቱን ምንም ካልተረዳሁት ነገ ለመገዛት ለመውደድ ይከብዳል ነው። በስነ ስርዓት firm የሆነ foundation እንዲኖረኝ የፈለኩት የነበረው ማለት ነው ስለ ክርስቶስ ምናምን ነገር እና በራሴ በቻልኩት መጠን ሰው ማግኘት እድል ቤተክርስቲያን የመሄድ ከካህናት ጋር መገናኘት እዚህ እድሉ ሰፊ ስላልሆነ ጠባብ ነበረ። በራሴ በቻልኩት በጸሎትና በቃ በቻልኩት research ኦች ማንበብ ምናምን ጀመርኩ። በስነስርዓት ዊኪፒዲያ ላይ ምናምን ነገር ይሄ ስለ religion Protestantism ወይም ኦርቶዶክሲ መቼ Bible መቼ ነው ሪፎርም እንደዚህ እና ከዛ በኋላ I just settled ኦርቶዶክስ ላይ ትክክል እቺ ናት ብዬ በራሴ እንትን ከዛ በኋላ ነው ትምህርቶችን መከታተል የጀመርኩት። More እውቀት ላይ ሆነ እንትኔ ማለት ነው እና እሱ ረዳኝ። እሱም ነው የሚያጸናው ብዬ አስባለሁ እውቀት ላይ ስታነጽ ነው።
አምስቱ አዕማደ ምስጢራት ምናምን ትሉና ከዛ ላይ ጸሎት ሃይማኖት ምናምን ትሉና ካስገባችሁ በኋላ ሰውን ከዛ ሌላ ነገር ትሰጣላችኋል። አሁን ጨንቋችኋል ማለት ነው። አሁን አያችሁ፣ በጣም ብዙ ሰዎች ወደ ክርስትና እየመጡ ነው እንደምታውቁት፣ እና በጣም ብዙ ሰዎች ማለት ነው። በጣም ብዙ ሰው ወደ ክርስትና እየመጣ ስለሆነ፣ ወደ ጌታ ኢየሱስ እየቀረበ ስለሆነ፣ ወደ ቤተክርስቲያን እየተጨመረ ስለሆነ ምን ማለት ጀመሩ? እናንተ እኮ እንዲህ ብላችሁ እየወሰዳችሁ ነው፣ በኋላ እዛ ሄዳችሁ በኋላ እንትን የምትሉት። ስለዚህ አሁን ፕሮቴስታንቶችን ምን እያደረጓቸው ነው? ምን ለማድረግ እየሞከሩ ነው? አይ እንደዚህ የሚሏቸው አታለው ሊያስገቧችሁ ነው፣ እንዳትሰሟችሁ ይህንን ለማለት እየሞከሩ ነው። ይሆኑና ሞክሩ። በነገራችን ላይ እንደዛ ቢሆን ኖሮ የእኛ ቤተክርስቲያን ዝም ብሎ አንድ የሆነ የፕሮቴስታንት church እኮ አይደለም። በጣም ጥንቁቅ ቤተክርስቲያን ናት። እኔ በአደባባይ መጥቼ እንደዚህ እናገራለሁ እንዴ? ሃይማኖት የሆነውን ነው በቃ የመቀበል ግዴታ ያለብህ። ከዛ በኋላ ግን ቤተክርስቲያን የራሷ ስርዓት ቀኖና አላት። እሱን እየጠበቅ እየቆረብክ ትኖራለህ። አለቀ። ከጌታ ስጋና ደም እየተካፈልክ ትኖራለህ። ስርዓቷን ቀኖናዋን ጠብቀህ። አንድ ሰው መቶ ሲጠመቅ ገና ስትጠመቁ ጀምሮ ነው የምታዩት። ባይዚ ልክ መታችሁ ስትጠመቁ መታችሁ፣ ድምጽ ይሰማል አይደል?
አዎ ይሰማል።
አዎ ይሰማል። ከላይ text ሲደረግ ነው። እሺ መታችሁ ልክ ስትጠመቁ ማለት ነው። የምትጠመቁበት ቀን ከመጠመቃችሁ በፊት confess አድርጉ ትባላላችሁ፣ መስክሩ ትባላላችሁ። እንድትመሰክሩ የምትጠየቁት ጥያቄ አለ። Okay፣ ምንድነው እሱ? ጸሎት ሃይማኖት በሉ ይባላል። እና አሁን አንተ ልትጠመቅ ብመጣ አንድ ሰው፣ አንድ ፕሮቴስታንት ወንድሜ፣ ጸሎት ሃይማኖትን ነው በል የምትባለው። Okay፣ ጸሎት ሃይማኖት ማለት Niceno Constantinopolitan Creed ኡ ማለት ነው። ቅድም ያልኳችሁ ሁሉን የፈጠረ አንድ አምላክ፣ ይኸው እምነታችን ይሄ ነው ባጭሩ። እምነታችን ዋና ሃይማኖታችን የቱ ነው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል ወይም አንድ የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። Okay፣ በሰማይም ጋር በምድርም ጋር ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛ ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም ደግሞ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰሯት ወይም አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በሙታን ትንሣኤና ኃጢአት በሚሰረይ በአንዲት ጥምቀት እናምናለን። የሙታንን ትንሣኤ ተስፋ እናደርጋለን፣ በሚመጣው ሕይወት ለዘላለሙ ብሎ ይናገራል። ስለዚህ ይሄ ትልቁ እምነታችን አሁን ያልኳችሁ አለቀ። ይህን ነው confess አድርግ የምትባለው። ግን በዚህ እምነት ውስጥ ማለት ነው፣ በዚህ እምነት ውስጥ አብሮ ተይዘው ግን የሚነገሩ ነገሮች አሉ። ለምሳሌ የእመቤታችን ወላዲት አምላክነት፣ okay፣ በግልጽ የአምላክ እናት የሚለው ቃልን እዚህ ጋር ባታገኙትም ግን ራሱ አምላክ የሆነው በስጋ ከእርሷ ተወለደ የሌለ ስለኛ እኛ ስለማዳን ከሰማይ ወረደ፣ በመንፈስ ቅዱስ ግን ከቅድስት ድንግል ማርያም ተወለደ ይላል። ማን? አስቀድሞ ኢየሱስ ያ ጌታ የተባለው እርሱ ከቅድስት ድንግል ማርያም ተወለደ፣ አምላክ የተባለው። ስለዚህ የአምላክ እናት ነች። አዎ፣ አንዲት ቤተክርስቲያን ይላል። አንዲት ቤተክርስቲያን ላይ ቅዱስ ቁርባን አለ። ልክ ቅዱስ ጳውሎስ እንደሚናገረው እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ቁርባን ወይም አንዱን ህብስት እንካፈላለን እና ስለሚል አንዱን ህብስት የሚለው ከጌታ ስጋ ጋር ህብረት ያለው ነው ተብሎ የተነገረለት ነው። ስለዛ ቅዱስ ቁርባን እዚህ ውስጥ ይነሳል። ከዛ ውጭ ከዚህ የተነጠለ አይነት ሃይማኖት የለንም። ይህን ነው መስክር የምትባለው። መስክር የምትባለው ይህን ነው። ህፃን ልጅም ሲጠመቅ ክርስትና አባቱ ወይም ክርስትና እናት ሆና የምትመጣው ወይም የሚመጡት ሰዎች ይህንን confess ያደርጋሉ። ጸሎት ሃይማኖትን በሉ ይባላሉ። በክርስትና እምነት ውስጥ ለመሆናቸው ማረጋገጫ ይሄ ነው። አይተዋል። ስለዛ ይህንን እምነት ይዘህ እየቆረብክ ትኖራለህ። ከዛ ውጭ ግን የብሉይ ኪዳኑ ታቦት ታቦተ ጽዮን ኢትዮጵያ ውስጥ አለ የለም ምናምን፣ ይህንን በማመን ባለማመን ውስጥ የሚመሰረት ድህነት የለንም እኛ። አዎ አለች ብለን እናምናለን፣ እንግዲህ እንናገራለን አይደለ? ግን ይሄ ግን አስተምህሮ ሆኖ ግን አይደለም። በታሪክ ውስጥ ወደዚህ መጥተዋል ብሎ የመናገር ጉዳይ እንጂ የሆነ normal ታሪካዊ ነገሮችን የክርስትና ሃይማኖት ውስጥ እየቀየጥን ፈልቅቀን እያስገባን የምንናገር አይደለም። በቃ የሃይማኖት ነው አንልም እንደዚህ። እሺ። እና ሰው ይህንን ልናውቅ ልንረዳ ይገባል።